ቤታችሁ ሲፈርስ እንደዚህ ቆማችሁ ያላያችሁ እህቶቼ ታድላችሁ። አልሐምዱሊላ በሉ። ወላሂ በጣም ብዙ ሰው faint ነቅሎ ደም ግፊቱ ጨምሮ ሆስፒታል የገባ በጣም ማአቱ አለና። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ከዚህ በላይ ምን የሚያሳዝን ነገር አለ? ዛሬ ራሴ በጣም አሞኝ ነው ያልኩት፣ አልቅሼ ማለት ነው። ከ3 ወር በፊት አንዲት እህቴ ሙሉ ቤት ዕቃ አሟልቼላት ነበረ እዚህ ቡታጅራ ውስጥ ማለት ነው። እሷም ባሏም ለረጅም ጊዜ ሳውዲ አረቢያ ላይ ቆይተው እንግዲህ እሷ ቤት ሳልጨርስ አልወልድም፣ ማረፊያ ቤት ሳይኖረኝ አልወልድም ብላ፣ ሁለቱም እዛ ስለነበሩ ምርጥ ቤት በብሎኬት አሰርተው፣ አዳማ የሚባል ዲዛይን አሰርተው እሱ እዛ ሆነ፣ እሷ የ7 ወር እርጉዝ ሆና ሀገር ትገባለች ለመውለድ ማለት ነውና ስትገባ እንግዲህ በጣም ብዙ እቃ አዛኝ አረቢያን መጅልስ፣ ብፌ፣ አልጋ ምንም ነገር ሳይቀራት የ400,000 ብር እቃ ጠልባኝ ቤቷ ወስጄ አሟልቼላት 3 ወር ይሆናል፣ አባቴ ከሞተ 3 ወር ይሆናል። እሷ ከገባች ግን 3 ወር፣ አባቴ በታመመ ሰዓት ነው የገባችው። በዛን ሰዓት ነበረ ወስጄ ሁሉም ነገር የፈረሽኩላትና እንግዲህ በጣም አስፓልት ዳር ስለሆነ ኮሪደር ልማት የሚባለው ደርሶባት ያ ሁላ የደከሙለትን ቤት በዚህ መልኩ እንደዚህ ፍርስርስ አድርገውባታል። በነገራችን ላይ በጣም በሚገርመው ነገር ማንም አይደለም የሚያፈርሰው፣ እናንተ ናችሁ። እናንተ በገዛ ብራችሁ ሰራተኛ ገዝታችሁ ነው የምታስፈርሱት። እና ለዚህ ነው የሰራችሁትን ቤት፣ ይሄን አክል ዓመት የለፋችሁለትን ቤት ራሳችሁ ሰራተኛ ገዝታችሁ ሰራተኛ አስመጥታችሁ ቆማችሁ ማስፈረስ ማለት በጣም ከባድ ነውና ያው እንግዲህ እሷ ግድ መነሳት ስላለበት ቤቱ ሰው ከአምጥታ የቀን ማለት ነው ራሷ ስታስፈርስ በዚያው አዙሯት ወደቀች። እንግዲህ የ7 ወር እርጉዝ ናት ብያችኋለሁኝ። በዚያውም ራሷን ሳተችና ሆስፒታል ገባች ማለት ነው። ከዛ ታናሽ እህት ነበረቻት። እኔ እቃ የተቀበለችኝ ቤቱ ወስጄ ስፈርሽ ታናሽ እህቷ ነበረች፣ ስልኬን ነበራት እና እንደዚህ እንደዚህ እህቴ ወድቃብኝ ሆስፒታል ገብቻለሁ አለችኝ። ያው እንግባባለን ከዛም በፊት ማለት ነው። እኔም ሮጬ ወደ ሆስፒታል ሄድኩኝ። ግን ደግሞ እሷን አልደረስኩባትም ማለት ነው። ነገራችን ላይ ቤቱ ቤተ መንግስት በሉት፣ በቃ ቤተ መንግስት እንዴት ነው የሚያምረው! ልክ እንደዛ ሸብርቃው ፏ ድምቅ አርጋው እኔ ቪዲዮውን ቀርጬ አልፖሰትኩትም ሁላ፣ ሳነጥፍ ምን የግቢው ዲዛይን ምናምን ቀርጬ ገና edit አድርጌ አልለቀኩትም ቤቱ በሚገርማችሁ ነገርና እናንተም አላያችሁትም። የቤት ገና edit አድርጌ ልለቀው ስል ቤቱ አፈረሱት ማለት ነው። ያው እንግዲህ ይሄ ህገወጥ ምናምን በሚለው ሳይሆን ኮሪደር ልማት ነው። ልማት ስለሆነ መነሳት ያለበት ነገር ይነሳል። በጣም ትልልቅ ፎቆች እየፈረሱ ነው እኛ ጋር ማለት ነው። እና በዚህ አጋጣሚ ያው ሊሰማችሁ አይገባም። ከሰው ጋር የመጣ ነው ይሄ። አንድ ነገር ልነግራችሁ የምፈልገው ነገር ቤተሰቦቻችሁ ቤት ሲገዙላችሁ እናንተ ወይም እናንተ ቤት ስትገዙ አስፓልት ዳር እንደዚህ መኪና የሚያልፍበት፣ የሆነ ነገር ቢፈጠር ድንገት ተነሱ የሚባልበት ቦታ አትምረጡ፣ ለመኖሪያ ማለት ነው። አስፓልት ዳር ለሱቅና ለንግድ እንጂ ለስራ እንጂ ለመኖሪያ ወላሂ አይሆንም። አሁን ይሄ ቤት ይሄ ሁላ ተደክሞለት ሊፈርስ ግን ቀለም ተቀብቷል። አይገርማችሁም? እና በጣም ነው የሚያሳዝነው። ወላሂ ልፋታችሁ፣ ድካማችሁ በጣም ነው የሚያሳዝነው። ለሌላም ጊዜም ቢሆን ቤት ስትገዙ አስፓልት ዳር ምርጫችሁ አታድርጉ። መንገድ ዳር ምርጫችሁ አታድርጉ። ለመኖሪያ ከሆነ፣ ለንግድ ከሆነ አስፓልት ዳር አሪፍ ነው፣ ለገበያ ማለት ነው። ሌላ ግን ለመኖሪያ ከሆነ ወደ ውስጥ አለ አይደለ አይታችሁ መንገድ ማይደርስበት፣ ስትገዙ ደግሞ መንገድ ይደርስበታል ወይስ አይደርስበትም ብላችሁ በደንብ አይታችሁ አውጥታችሁ አውርዳችሁ ከሚያውቅ ሰው ጋር። አሁን ቤተሰብ ግዙልኝ ብላችሁ ብር ስትልኩላቸው እነሱ አይመለከታቸውም። በቃ ቤት የትም ቦታ ጫካም ይሁን የትም ቦታ ገዝተው ቤት ገዛንልሽ ነው የሚሏችሁ። እና በዚህ አጋጣሚ ቤት ስትገዙ በጣም ጥንቃቄ አድርጉ። እናንተ ጊዜያችሁ ማሰብ አለባችሁ፣ ጉልበታችሁ ማሰብ አለባችሁ። ሴት ልጅ ደግሞ የመውለጃ ሁሌም ነው የምናገረው ጊዜ ገደብ አላትና ቤት ስትገዙ መንገድ ዳር መሆኑን፣ መንገድ ይደርስበታል ወይ፣ የሆነ ነገር ይፈጠራል ወይ ብላችሁ በደንብ አጢናችሁ ግዙ ማለት ነው። እና ጓደኞቼ ሆስፒታል ገብቼ ግን ደግሞ ሆስፒታል ገብቼ አላገኘዋትም። ወንድሜ ይዟት ወደ ቤቱ ወስዷታል። እሷ እንግዲህ ቤቱ ልታስፈርሰው ሰው አምጥታ፣ ሰራተኛ አምጥታ፣ ራሳችሁ ናችሁ። ሌላ ቦታ ባላቅም እኛ ቡታጅራ ላይ ሰው እራሱ ነው እያስፈረሰ ያለው ቤቱን ማለት ነው እራሱ። ከዛ ያ ሁላ ድካሟን ስታስብ፣ የወጣችበት የወረደችበት ላቧን ስታስብ ግን ቆማ ማስፈረስ አልቻለችም። ጓደኞቹ ብሎኬቱን እንደዚህ እንትን ሲሉ ሲጥሉት ሰራተኞቹ ማየት አልቻለችም እና faint ነቅላ ወደቀች ማለት ነው። በዚያ ላይ እርጉዝ ስለነበረች ደም ግፊት አይነትም ስላለባት ወዲያው ሐኪም ቤት ሄደች። ታክማ ከወጣች በኋላ ነው የደረስኩትና አሁን እየሄድኩ ያለሁት እሷ ጋ ነው ልጠይቃት ማለት ነው። በነገራችን ላይ እቃ የምታነሱበት 5 ቀን ብቻ ነው ጊዜ ገደብ የተሰጠው እኛ ጋር። 5 ቀን ውስጥ ወይም በተሰጣችሁ ቀጠሮ ዕለት ካሳለፋችሁ መኪና ግሬደር መጥቶ ነው ከነ ምናምኑ የሚጥለውና ጊዜ ገደብ ተሰጥቷል። በዚህ አጋጣሚ እና ውድ የአረብ ሀገር እህቶቼ ምንም እንዳይሰማችሁ፣ ይሄ ከሰው የመጣ ነው። ሁሉም ጋር ነው፣ ሁሉም ቦታ ነው። እናንተ ጋር በተለይ አማራ ክልል ላይ ነው በጣም እየፈረሰ ያለውና ሁሉም ቦታ ነው። ሁሉም ቦታ በቃ ጋዛ ነው የሚመስለው፣ ሶሪያ ማለት ነው። በተለይ እኛ አካባቢ ቡታጅራ ላይ በጣም ነው የሚያስጠላው የሚፈርሱ ቤቶች፣ የሚፈርሱ ፎቆች እና ሊሰማችሁ አይገባም። ለዚህ ነው እዛ ሀገር ሆናችሁ ቤት የፈረሰባችሁ ሰዎች ታድላችኋል ያልኳችሁ። ምክንያቱም በአይናችሁ አታዩም። በጣም ብዙ ሰው ታሞ ሆስፒታል ገብተዋል። ደም ግፊቱ ጨምሮ በድንጋጤ በቃ ምን ልበላችሁ፣ በጣም ብዙ ሰው አሁን በዚህ ሰዓት ላይ አብዛኛው ሰው ብቻውን ነው የሚናገረው መንገድ ላይ ማለት ነው። ብቻውን ነው የሚያወራው። ያስወራል። በዚህ ኑሮ ውድነት እናንተ ብዙ አመት ለፍታችሁ ያሰራችሁትን ቤት ሲፈርስ ስሜቱ በጣም ከባድ ነው። በጣም እናንተ እዛ ያላችሁ ሰዎች እንዲሁም በብዙ ነገር ትጽናናላችሁ፣ በብዙ ነገር። እዚህ ያለው ሰው ግን ወላሂ በዚህ ሰዓት ከተማው በቃ በጣም ነው የሚያስፈራው። በጣም ሰው ብታዩት ያም ብቻውን ከጥላው ጋር ይናገራል፣ ያም ብቻው በቃ አማሚው በዝቷል ማለት ነው። እና ቤት ፈርሶብኛል ብላችሁ እንዳታዝኑ። እናንተ ሆዳችሁን ቆርጣችሁ ወስናችሁ ቢያንስ 5 ወር፣ 6 ወር፣ 7 ወር ብትሰሩ ታሰሩታላችሁ የፈረሰውን ማለት ነው። ሁሉም እየፈረሰ አይደለም። ዳርዳር የፈረሰባችሁ ሰዎች እንደዚያ ያክል ብትሰሩ ታሰሩታላችሁ። ከዚህ ሀገር ከአረብ ሀገር ቤት አለን ብለው ከመጡ ሰዎች ይልቅ እናንተ እዛ ሆናችሁ ቤታችሁ ፈረሰ የተባላችሁ ሰዎች በጣም ነው የምትሻሉት፣ 100% ማለት ነው። እና እንግዲህ አላህ ያሳካላችሁ እኔ የምላችሁ። ኢትዮጵያ ውስጥ በነገራችን ላይ የመኖር ሞራሉ ምንም አይመጣላችሁም። ምንም በቃ።